ቦብ ሜንዴዝ ተከሰሱ። ቦብ ሜንዴዝ በኢትዮጵያ ላይ ሲያሴሩ ተያዙ፣ ሜንዴዝ ተወነጀሉ፣ ወዘተ የሚለውን ዜና የብልጽግና ሚዲያዎችና የአገዛዙን ሙዚቃ የሚደንሱ ሌሎች ሲናገሩትና ሲዘግቡት ሳምንታትን እያሳለፉ ነው። ብልጽግናዎች ቦብ ሜንዴዝን ያቄሙባቸው የጦርነት ወንጀሎቻቸውን ስላጋለጡ ሳይሆን በህዳሴው ግድብ ምክንያት እንደሆነ አድርገው ለማቅረብ እየጣሩ ናቸው። ሚዲያዎቻቸውም በዚሁ ቅኝት ለመስራት ሲጥሩ ይስተዋላል። የሜንዴዝን የችሎት ዘገባ ተከታትለው ሲሰሩ የሰነበቱ የብልጽግና ወለድ ሚዲያዎችና አክቲቪስቶች በዋሽንግተን ፖስት ላይ ከ2 ሳምንት በፊት የወጣውን ዘገባ ግን ለአድማጮቻቸው አልተናገሩትም። በእርግጥ በዚህ ሳምንት ከግብፅ ጉቦ ተቀብለው በኢትዮጵያ ህዳሴ ግድብ ላይ ጫና እንዲፈጠር አድርገው ነበር የተባሉት ቦብ ሜንዴዝም ሆኑ ዋሽንግተን ፖስት ግብፅ ለዶናልድ ትራምፕ 10 ሚሊዮን ዶላር የከፈለችው በ cash ነው ብሎ ያስነበበው ሚስጥር ኢትዮጵያ ውስጥ መነገር የጀመረው ገና በ2012 ማለዳ ነበር። ኢትዮጵያውያን 68% ገንብተው 32 በመቶውን እንዲጨርስ የሰጡትን የህዳሴ ግድብን የብልጽግናው መንግስት ሸጦት ገብቷል ሲባል የነበረውን ጉዳይ የመደመር ምዕመናን ሲያፌዙበት የነበረ አጀንዳ ቢሆንም ምስጢሩ ግን ቀስ እያለ መገለጥ ጀምሯል። እንዲያም ሆኖ የቦብ ሜንዴዝና የዶናልድ ትራምፕ ሚስጥሮች እንጂ የብልጽግናዎቹን ጉዶች በድፍረት የዘገበ እምብዛም ነው። የኢትዮጵያ ተደራዳሪዎች ከገዱ አንዳርጋቸው፣ ከስለሺ በቀለና ከመሰል የብልጽግና ሹሞች ጋር ዋይት ሀውስ ስለተገኙበት ሁኔታና በዶናልድ ትራምፕ ስለቀረበላቸው አማራጭ ከአዲስ አበባ ሲላኩ ከአለቃቸው የተነገራቸውና ይህንን ቅድመ ሁኔታ ያዘለ ሰነድ ለጥቂት ስልጣንና ጥቅም ብለው ሊፈርሙ ስለነበሩ ባለስልጣናት ይህንን አናደርግም ያሉ ጥቂት ሰዎችም አናደርገውም ማለታቸውን ተከትሎ ስለተከተላቸው አደጋና ለአገር ጥቅም ሲሉ ስለከፈሉት ዋጋ ብዙ አልተነገረም። በዚህ ዝግጅት የደረሱንን እናደርሳችኋለን። ለዚህም ዋይት ሀውስ ገብተው የተነጋገሩ ተደራዳሪዎችን አነጋግረናል። በአገር ጥቅም ላይ የሚጻረር ውል ተፈራርመው እንዲመጡ የተነገራቸውን አንፈርምም በማለታቸውም ለመንግስታዊ በደልና እስራት እንዲሁም ስደት የተዳረጉ ሰዎችንም ጠይቀናል። ግድቡን ለጥቂት ገንዘብ እየተሸጠ መሆኑን ያወቁ ተደራዳሪዎች መንግስትን ከድርጊቱ ያስቆመዋል በሚል ሰላማዊ ሰልፍ እንዲጠራ አንድ የፖለቲካ ፓርቲን እስከ ማነጋገር የደረሱበት ሁኔታና ፓርቲው የሰጣቸውን ምላሽ ይዘናል። ባለፉት ዓመታት በኢትዮጵያ ጥቅም ላይ የሚጻረር የዘመቻ ስራ ሲሰሩ የነበሩትን የአሜሪካ ባለስልጣናት የአሜሪካ መገናኛ ብዙሃን ነግረውናል። ኢትዮጵያዊ ሆነው በኢትዮጵያ ብሔራዊ ጥቅም ላይ ሸምቀቆ ሊያስገቡ ሲያሴሩ የነበሩ ሰዎችን ደግሞ በዚህ ዝግጅት እንነግራችኋለን። በዚህ ጥንቅር ወደ እናንተ የምናደርሰውን ጥፋትና አገራዊ ክህደት አላደረግኩም አልፈጸምኩም የሚል መከራከሪያ ላለው የትኛውም አካል ደግሞ ምላሽ ካለው ለማስተናገድ ዝግጁ መሆናችንን አስቀድመን እንገልጻለን። አብራችሁን ቆዩ። ጥቅምት 26 2012 ዓ.ም የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የግብፅና የሱዳን አቻዎቻቸው ሳሚ ሽኩሪና አስማ ሙሐመድ ዋይት ሀውስ ውስጥ ከዶናልድ ትራምፕ ጋር መገናኘታቸውን የአገሪቱ የገንዘብ ሚኒስቴር በድረገጹ ላይ ይፋ አደረገ። ሶስቱን ሚኒስትሮች አሜሪካ እያደራደረች መሆኑን፣ ለዚህም በገንዘብ ሚኒስቴር ቢሮ ውስጥ በዓለም ባንክ ተሳታፊነት እየተደረገ መሆኑን ገለጸ። ሁኔታው ያስገረማቸው መሆኑ ያስደነገጣቸው ሰዎች ብዙዎች ብዙ ጥያቄ ይጠይቁ ጀመር። እነዚህ ሶስት ሀገራት ከአባይ ወንዝና ከህዳሴ ግድብ ውጭ ምን አንገብጋቢ ጉዳይ አላቸው? ጉዳያቸው ይህ ከሆነስ ስለምን ዋይት ሀውስ ተገኙ? የሚኒስትሮቹን መገናኘት ይፋ ለማድረግ ከአገሪቱ የውጭ ጉዳይ ሚኒስቴር ይልቅ ስለምን የግምጃ ቤት ሚኒስቴሩ ተመረጠ? የብልጽግናው መንግስት ይህንን ጉዳይ ለምን ደበቀው? የሚሉትን ጥያቄዎች የመደመር ወጀብ ያላናወጻቸው አገር ወዳድ ኢትዮጵያውያን መጠየቅ ጀመሩ። ሆኖም ይህ ሁሉ ከመሆኑ 4 ቀናት አስቀድሞ አንድ ወሳኝ ውሳኔ ከሩሲያ ሶሺ መሰማቱን ብዙዎች ልብ አላሉም። ለዘመናት በህዳሴ ግድብ ድርድር ላይ አሜሪካና የዓለም ባንክ በአደራዳሪነት እንዲገቡ ግብጾች ሲጠይቁ የነበሩትን ጥያቄ ጠቅላይ ሚኒስትር አብይ ያለማቅማማት ያለማመንታትና ባለሙያዎቻቸውንም ሳያማክሩ ይሁን ብለው ተቀብለዋል የሚለውን ዜና የግብፅ ሚዲያዎች በደስታ ዘገቡት። ለሩሲያ አፍሪካ ጉባኤ ወደ ምስራቅ አውሮፓ የተጓዙት ጠቅላይ ሚኒስትሩ የግብፁን ፕሬዝዳንት በተናጠል አግኝተው በዚህ አጀንዳ ላይ መስማማታቸውን ለመጠቆም ቀለል አድርገው ውይይቱን ከማንም ጋር ብናደርገው ችግር የለውም ብለው እንደ ተራ ጉዳይ ሲናገሩት ተሰሙ።
ግብጽም ሳትጎዳ ኢትዮጵያም ጥቅሟ ሳይነካ ሁለቱም ተጠቃሚ የሚሆኑበትን መንገድ መፈለግ እንዳለብን ተስማምተናል። ዋናው ትኩረት ፕሮጀክቱ መሆን የለበትም። ውይይታችን በጣም fruitful ነበር። ግብጽና ኢትዮጵያ በጣም ትላልቅ ሀገራት ስለሆኑ በአፍሪካ በሁለቱ መካከል የሚፈጠር ችግር አፍሪካ ላይ አደጋ ያመጣል የሚል ፍራቻ ስላላቸው ብዙ በርካታ ሀገራት ጣልቃ መግባት ማወያየት ይፈልጋሉ። Political ውይይቱ ከማንም ጋር ብናደርግ ችግር የለውም።
ግብጽ ለዘመናት ስትጠይቀው የነበረውን የሶስተኛ አካል ያደራድረን ጥያቄ የበለጠ የገፋችበት መሆኑ የታወቀው በመስከረም 2012 ፕሬዚዳንት አልሲሲ ከወቅቱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ለተባበሩት መንግስታት ጉባኤ በተገኙበት ወቅት በኒውዮርክ ከተማ በተናጠል ባደረጉት ውይይት ዋሽንግተን ጣልቃ እንድትገባ ሲጠይቁ ነው። ስለዚህኛው ጉዳይ ምስጢራዊ መረጃዎችን ያጋራው ፎሬን ፖሊሲ መጽሔት ዶናልድ ትራምፕና ኤልሲሲ ከተገናኙ በኋላ አሜሪካ በግድቡ ላይ አደራዳሪ ሆናለሁ ብላ በጥብቅ ተከሰተች ይላል። ይህ ከሆነ ከአንድ ወር በኋላም ወላሂ እናንተን አልጎዳም ብለው ለግብጾች ቃል የገቡት ጠቅላይ ሚኒስትር አብይ ጥቅምት 13 2012 ዓ.ም አሜሪካ ገብታ ታደራድረን ዓለም ባንክ የሚዳኘን የሚለውን የግብፅን ጥያቄ መቀበላቸውን ገለጹ። ይህንን ካሉ ከ13 ቀናት በኋላ ነው እንግዲህ የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸውና የውሃ ሚኒስትሩ ስለሺ በቀለ የሚመሩት ልዑክ ወደ አሜሪካ የተጓዘው። ኑ እንነጋገር ብሎ ለኢትዮጵያ ውጭ ጉዳይ ሚኒስቴር ደብዳቤ የጻፈው ደግሞ የአሜሪካ ገንዘብ ሚኒስቴር እንደነበር የሚያስታውሱ አንድ የውጭ ጉዳይ ምንጭ አሜሪካና የዓለም ባንክ በጉዳዩ ላይ እንዲገቡ ፍላጎት የሌላቸው ነባሮቹ ተደራዳሪዎች መሄድ የለብንም ብለው መንግስትን ለመምከር ሞከሩ ይላሉ። ሆኖም ጠቅላይ ሚኒስትሩ መጓዝ አለባችሁ ብለው ማዘዝም ማስገደድም ጀመሩ የሚሉት እኒሁ አስተያየት ሰጪ አስበውበት ይሁን አምልጧቸው ባላውቅም 10 ቢሊዮን ዶላር ቃል ተገብቶልናል፣ ሌላም ብዙ ነገር ይደረግልናል፣ ሄዳችሁ የሚሏችሁን ማድረግ አለባችሁ የሚል መመሪያ ሰጡን ሲሉ ይገልጹና ዶናልድ ትራምፕ ቢሮ ስንደርስ ፈጽሞ የእኛን ሐሳብ ለማድመጥ ፍላጎት አልነበረም በማለት ሁነቱን ያብራራሉ። የዋሽንግተን ፖስትን ዘገባ ስንመረምረው አብይ ልዑካን ቡድኑን ወደ አሜሪካ የላኩት ዶናልድ ትራምፕ ከግብፅ 10 ሚሊዮን ዶላር ጥሬ ገንዘብ ከተቀበሉ ከ2 ዓመት ከመንፈቅ በኋላ መሆኑ ነው። ግብፅ ገንዘቡን ለአሜሪካው ፕሬዚዳንት በደህንነት መስሪያ ቤቷ በኩል ከብሔራዊ ባንኩ አውጥታ የሰጠችው ትራምፕ ምርጫ አሸንፈው ቃለ መሐላ ሊፈጽሙ 5 ቀናት ሲቀራቸው እንደነበር ይሄው የዋሽንግተን ፖስት ዘገባ ያትታል። ግብፅ ለቱጃሩ ዶናልድ ትራምፕ ይህንን ያህል ገንዘብ ስትሰጥ ምክንያቷ የህዳሴ ግድብና የአባይ ወንዝ ሊሆኑ እንደሚችሉ አያከራክርም። ከዚያ በኋላ ዶናልድ ትራምፕ የኃይለማርያም ደሳለኝን አስተዳደር ለማባበል ሞክረው አልተሳካላቸውም። ይሁን እንጂ በ2010 የተለወጠው የኢትዮጵያ ሁኔታ ለአሜሪካው ፕሬዝዳንት ምቹ ሆነ። ጠቅላይ ሚኒስትር አብይን እኛና ዓለም ባንክ እንድንገባ ፍቀድ የሚል ሐሳብ አቀረቡ። ጠቅላይ ሚኒስትሩ ይህንን ጥያቄ እንዲቀበሏቸው ደግሞ የኖቤል ሽልማት እንድታገኝ አድርግሃለሁ የሚል መደራደሪያ አነሱ። ሩሲያ ሄደው የዓለም ባንክና አሜሪካ እንዲገቡ መስማማታቸውን ከመግለጻቸው 11 ቀናት አስቀድሞም ጠቅላይ ሚኒስትር አብይ የኖቤል ሽልማት ማሸነፋቸው ተገለጸ። ይህንን ሁሉ ያከናወንኩት እኔ ነኝ ሲሉም በኋላ ላይ ዶናልድ ትራምፕ ተናግረዋል።
I mean, I'm going to tell you about the Nobel Peace Prize. I'll tell you about that. I made a deal. I saved a country. And I just heard that the head of that country is now getting the Nobel Peace Prize for saving the country.
ስለ ኖቤል ሽልማት ልንገራችሁ፣ ልነግራችሁ ይገባል።
What did I have something to do with it? Yeah. But you know, that's the way it is.
አንዲትን አገር ለማዳን ተደራደርኩ፣ ሀገሪቱንም አዳንኳት።
As long as we know, that's all that matters.
በዚህ እኔ በፈጸምኩት ተግባር የዚያች አገር መሪ ኖቤል እንደተሸለመ ሰማሁ።
What did I have something to do with it? Yeah. You know, that's the way it is. As long as we know, that's all that matters.
እውነቱ ይሄው ነው።
As we know, that's all that matters, okay?
ይህ የዶናልድ ትራምፕ ንግግር ሰሞነኛው የዋሽንግተን ፖስት ምርመራ ሪፖርትና የህዳሴ ግድብ ጉዳይ ተቀናጅተው የሚሰጡትን ምስል ግብፅ ለቀድሞ የአሜሪካ ፕሬዚዳንት 10 ሚሊዮን ዶላር ከሰጠች በኋላ የኢትዮጵያው ጠቅላይ ሚኒስትር ደግሞ የህዳሴ ግድብን አሳልፈው ለመስጠት ተስማምተው ኖቤል ተሸለሙ የሚል ይሆናል። ይህንን የበለጠ ግልጽ የሚያደርግልን የጥቅምት 26 2012ቱ የዋይት ሀውስ ስብሰባ ነውና በቦታው የነበሩ ምንጮቻችንን ዋቢ አድርገን ሁነቱን እናስታውስ። በአሜሪካ ፕሬዝዳንት ቢሮ ስንደርስ መጀመሪያ ትራምፕ ዲፕሎማትና ገለልተኛ መስለው መናገር ጀመሩ የሚሉ አንድ የድርድር ቡድኑ አባል ኢትዮጵያና ግብፅ የአሜሪካ ወዳጆች ናችሁ፣ ሱዳንም ከቅርብ ጊዜ ወዲህ ወዳጃችን እየሆነች ነው፣ እናንተ ሶስታችሁ የምታደርጉት ስምምነት ለአካባቢው በጣም ጠቃሚ ነው በማለት መጀመራቸውን ያስታውሳሉ። ሆኖም ትንሽ ቆይተው ይህንን ችግራችሁን እንድትፈቱ አሜሪካና የዓለም ባንክ ያግዟችኋል። ችግራችሁን የማትፈቱ ከሆነ ግን የተለየ ጥረት አይጠይቀኝም፣ የምታገኙትን ድጋፍ ማስቀረት ነው። አሁን የምፈልገው ችግራችሁን ፈታችሁ አቅርቡልኝ፣ የምፈልገው እሱን ነው በማለት በአጽንኦት መናገራቸውን የሚገልጹት እኒህ የድርድር ቡድኑ አባል ዶናልድ ትራምፕ እያስፈራሩ የነበረው ኢትዮጵያን እንጂ ግብፅን እንዳልነበር ግልጽ ነበር ይላሉ። ትራምፕ ይህንን መመሪያ ከሰጡ በኋላ የአገሪቱ ገንዘብ ሚኒስትር ስቴቨን፣ የዓለም ባንክ ፕሬዚዳንት ማልፓስና የትራምፕ አማችና የመካከለኛው ምስራቅ ጉዳይ ፈጻሚያቸው ጃሬድ ኩሽነር በተገኙበት በግምጃ ቤት ቢሮ ውስጥ ድርድር ተጀመረ። በአባይ ወንዝ ላይ ለሚሰሩ ፕሮጀክቶች ብቻ ሳይሆን በተፋሰሱ ዙሪያ ለሚኖሩ አርሶ አደሮችም አንድም ድጋፍ አላደርግም ሲል የኖረው የዓለም ባንክና መንግስት እንዴት ግድብ ይገነባል እያለ ሲጮህ የነበረው የአሜሪካ ግምጃ ቤት አጋፋሪ፣ የድርድር ሰነድ አርቃቂና አስታራቂ ሆነው ተከሰቱ።
ግብጾችም የህዳሴ ግድብን በጋራ እናስተዳድረው፣ በየዓመቱ ወይም በታችኛው ተፋሰስ ሀገራት ላይ ድርቅ ሲያጋጥም የሚለቀቅልን የውሃ መጠን 41 ቢሊዮን ሜትር ኪዩቢክ ይሁን፣ ድርቅ ሲያጋጥመንም ኢትዮጵያ ካሳ ትክፈለን የሚል ሐሳብ ይዘው ቀረቡ። ይህንን የግብጾችን ሐሳብ ያዳመጠው የኢትዮጵያ ልዑክም ለሁለት ተከፈለ ይላሉ የድርድሩ አባል። አንደኛው ጠቅላይ ሚኒስትሩ 10 ቢሊዮን ዶላር ከዓለም ባንክ ድጋፍ ስለሚሰጠን ፈርሙ ብለውናል፣ እንስማማ ሲል፣ ሌላኛው ወገን ደግሞ ይህንን ፊርማ ፈርሞ መሄድ የአገር ክህደት ነው በሚል አቋሙ ጸና። የግብጾች ጥያቄ ባጭሩ ሲቀመጥ የህዳሴ ግድብ የኛ የውሃ ታንከር ይሁንና ሲቸግረን የምንከፍተው መጠባበቂያ ቋት መሆኑን እመኑ የሚል እንደነበር የሚያስታውሱ አንድ የድርድር ቡድኑ አባል፣ ይህንን መፈረም የአገር ክህደት ነው እያሉ ለመከራከር የሞከሩ ሰዎች የጠቅላይ ሚኒስትሩ ቀኝ እጅ በነበሩትና ይህንን ድርድር ካሳኩ በተባበሩት መንግስታት ውስጥ ኃላፊነት እንደሚሰጣቸው ቃል በተገባላቸው የውሃ ሚኒስትሩ ስለሺ በቀለ ከባድ ተቃውሞና ትችት ቀረበባቸው ይላሉ። በዚህም ምክንያት ድርድሩ በሌላ ቀጠሮ ለመገናኘት ወስኖ ከተለያየ ከጥቂት ሳምንታት በኋላ ነገሩ በድጋሚ ዶናልድ ትራምፕ ጋር ደረሰ። ትራምፕም ከግድቡ የሚለቀቀው ውሃ ከ39 እስከ 40 ቢሊዮን ሜትር ኪዩቢክ እንዲሆን ወይም ግድቡ ከሚይዘው 74 ቢሊዮን ሜትር ኪዩቢክ ውሃ ከግማሽ በላይ የሚሆነውን ለግብፅ እንዲለቅ፣ አስተዳደሩንም በሶስቱ ሀገራት ጥምረት እንዲመራ ሐሳብ ቀረበ። ይህንን ለማድረግ የብልጽግናው ጠቅላይ ሚኒስትርና የእሳቸውን ትዕዛዝ ለመፈጸም የሚረባረቡ ተደራዳሪዎች ጫፍ መድረሳቸው የተዘገበ ባለበት ወቅት የብልጽግና መንግስት ባለስልጣናት ብዙ ነገር ተስማምተን ጫፍ ደርሰናል እያሉ ማስነገር ጀመሩ። ጠቅላይ ሚኒስትር አብይም በዓለም ባንክና በአሜሪካ ፊት ስንደራደር ውጤታማ ሆነናል፣ ይህንን ድርድር ከጨረስን በኋላም እርዳታ እንደሚሰጡን ቃል ገብተውልናል ሲሉ በሚስጥር ሲነገር የነበረውን ጉዳይ በከፊል አምነው ለአደባባይ አዋሉት።
የአሜሪካ መንግስትና World Bank ሶስቱን ሀገራት ለማደራደር ጥያቄ አቅርበው ድርድር ሲካሄድ ቆይቷል። እስካሁን በነበረው የድርድር ሂደት ለአሜሪካ መንግስትም ለ World Bank ም ምስጋና ማቅረብ የሚያስፈልገው ሶስቱን ስንነጋገር ልንግባባባቸው ያልቻልናቸው በጣም በርካታ point ኦች በሚያውቁና አቅም ባላቸው ፊት ስንወያይ መልስ እያገኙ መጥተዋል። የአሜሪካው ፕሬዝዳንት፣ የ World Bank ፕሬዝዳንት ማልፓስ እና የ Treasury ሚኒስትር በጋራ ሆነው ረዘም ላለ ጊዜ በስልክ አወያይተውኛል። በቅርርብ፣ በንግግር፣ በስምምነት ጉዳዩ እንዲቋጭና ውሃን በጋራ መጠቀም፣ ልማትን በጋራ ማልማት፣ ድህነትን በጋራ መቀነስ እንዲሳለጥ ይህም ካደረጉ ከፍተኛ እርዳታ ለማድረግ ዝግጁነት ያለ መሆኑን ተገልጿል።
ከተስማማን እርዳታ ለመስጠት ወስነዋል፣ አሜሪካና የዓለም ባንክ ረድተውናል የሚለው ንግግር የህዳሴ ግድብ ለችርቻሮ እንደቀረበ ግልጽ ነበር። ይህ በተሰማ ጊዜም የህዳሴው ግድብ ህልውና አደጋ ውስጥ መውደቁ መነገር ጀመረ። ግድቡ እንዳይገነባ ሲቃወሙ የነበሩት አሜሪካና የዓለም ባንክ ለኢትዮጵያ የሚጠቅም ነገር ሊያመጡ አይችሉም፣ ጠቅላይ ሚኒስትሩ ህዳሴ ግድብን ሸጠውታል የሚለውን ጥቂት አገር ወዳዶች መናገርም ቀጠሉ። በተለይም ጉዳዩን በቅርበት የሚያውቁትና በአባይ ወንዝ ላይ ለበርካታ ዓመታት ሲደራደሩ የዓለም ባንክና አሜሪካም በህዳሴ ግድብ ላይ እንዳይገቡ ሲከራከሩ የነበሩት የቀድሞው የውጭ ጉዳይ ሚኒስትር ስዩም መስፍን ከኢትዮ ፎረም ጋር በነበራቸው ቆይታ አሜሪካ፣ ዓለም ባንክ፣ ጠቅላይ ሚኒስትር አብይና ስለሺ በቀለ ሆነው በኢትዮጵያውያን ላይ በደል ፈጽመዋል አሉ።
የኢትዮጵያ መንግስት ብዙ ስምምነት አድርገናል እያሉ ነው። ያ ስምምነት ንገሩን እንበላቸው። ንገሩን ምንድን ነው? እኔም እሰማዋለሁ። በጣም የሚያስፈራኝ፣ በጣም ያስፈራኛል። ከዚህ ከህዳሴ ግድብ ተነስተው ግብጾች 40 ቢሊየን ኪዩቢክ ሜትር ውሃ ልቀቁልኝ፣ ከዚህ ውሃ ማግኘት አለብኝ እያሉ ነው። የኢትዮጵያ መንግስት 35 37 ቢሊየን ድረስ ሰጣችኋለሁ ብሎ ሄደዋል ነው የምሰማው። ይህ አሁን ተደርሷል እየተባለ ያለው ስምምነት እኔ የጠቀስኩት አይደለም ካሉ ይንገሩን። ጠቅላይ ሚኒስትሩ ወጥተው፣
39 ቢሊዮን።
ሚኒስተር ዶክተር ስለሺ ወጥተው ይንገሩን።
እንዲህ ያለውን ሐሳብ የሚያነሱ ሰዎች ያልተደመሩ፣ ለውጡ የመጣባቸው ወዘተ የሚል ፍረጃ ከመንግስት በላይ አገዛዙ ባስከተለው መንጋ ጥርስ ውስጥ ያስገባ የነበረ ቢሆንም ጥቂቶች ግን ድፍረቱን ይዘው ነገሩን ማጋለጥ ቀጠሉ። በድርድሩ ሂደት ውስጥ የአሜሪካና የዓለም ባንክ ጫናና ምክረ ሐሳብ ከጠቅላይ ሚኒስትር አብይ ፍላጎት ጋር ተናቦ ኢትዮጵያ ላይ ክህደት እየተፈጸመ መሆኑ የገባቸው ተደራዳሪዎችም ይህንን ፊርማ አንፈርምም፣ ከዚህ ክህደት ጋርም ስማችን እንዲነሳ አንፈቅድም በማለት ለጠቅላይ ሚኒስትሩ ደብዳቤ ጻፉ። ሂደቱን የሚያስታውሱ አንድ ተደራዳሪ በቡድን ደብዳቤ ጻፍንና ጠቅላይ ሚኒስትሩ የሰጡት መመሪያ የኢትዮጵያን ጥቅም የሚጎዳ መሆኑን ገለጽን። ይህንንም ለኢትዮጵያ ሕዝብ ይፋ አድርገን እንደምንወጣ ነገርናቸው። የተወሰኑ ሰዎችም የፖለቲካ ፓርቲዎችን አነጋግረን ሰላማዊ ሰልፍ ጥሩ አልናቸው። በወቅቱ ጉዳዩ ክብደት እንዲሰጠው ብለን አብን የተባለውን ፓርቲ የኢትዮጵያ መንግስት በህዳሴ ግድብ ላይ አሜሪካ ከምትመራው ድርድር እንዲወጣ ግፊት የሚያደርግ ሰልፍ ጥራ ብለን አመራሮቹን አነጋገርን። ይሁን እንጂ የአብን ሰዎች እንኳን ሰልፍ ሊጠሩ ይህንን ሐሳብ ያቀረቡ ግለሰቦችን ለመንግስት ነግረው ለቁም እስርና ለከፍተኛ ክትትል እንድንዳረግ አደረጉን ሲሉ አንድ በወቅቱ ድርድር ላይ የነበሩ ኢትዮጵያዊ ይናገራሉ። ከዚያ በኋላም በዋሽንግተን በነበረው ድርድር ስለሺ በቀለንና ሌሎች የጠቅላይ ሚኒስትሩን ሐሳብ የያዙ ሰዎችን የተቃወሙ ግለሰቦች አዲስ አበባ ውስጥ ስልካቸውን መንግስት ነጥቆ ኮምፒውተሮቻቸውንም ወስዶ እነሱን የቁም እስረኛ እንዳደረጋቸው በመግለጽ ሐሳባቸውን ይቋጫሉ። እንዲህ ያሉት ተደራዳሪዎች ለአንዳንድ መገናኛ ብዙሃን ይህንን ምስጢር እንዲያጋልጡ ለማድረግ ትብብር ሲያደርጉ እንደነበር የሚያስታውስ አንድ የመንግስት ሚዲያ ኃላፊ ደግሞ ተደራዳሪዎቹ መረጃዎችን ለሚዲያዎች ማሹለክ ሲጀምሩና በትግራይ ባለስልጣናት በኩልም ጉዳዩ ዋና አጀንዳ ተደርጎ አብይ ግድቡን ሸጡት የሚለው መረጃ በስፋት ሲሰራጭ ነገሩ አሳሳቢ ሆነ ይላል። ህዝቡም በራሱ ተነሳሽነት አጀንዳ አድርጎት በተለይ በአፋርና በተለያዩ አካባቢዎች ይህንን የአሜሪካ ደባ ምክንያት ያደረጉና የሚቃወሙ ሰልፎች ተካሄዱ። በወቅቱ ህልውናው ያልተፋቀው ኢዴፓም በዚሁ ጉዳይ ሰላማዊ ሰልፍ ሊጠራ እንደሚችል በወቅቱ አመራር አባሉ ልደቱ አያሌው በኩል መግለጫ ወጣ። በአሜሪካም ትውልደ ኢትዮጵያውያን ይህንኑ ተቃውመው ሰልፍ ወጡና ጠቅላይ ሚኒስትሩ ከድርጊታቸው እንዲቆጠቡ ጠየቁ።
ዶክተር አብይ 200 ሚሊዮን አይኖች እያዩህ ነው፣ እያዩህ ነው። ብሔራዊ ጥቅማችንን አሳልፈህ እንዳትሰጥ፣ እንዳትሰጥ።
እንዲህ ያለው ግፊት እያየለ ሲመጣ የአራት ኪሎ ቤተ መንግስት አጣብቂኝ ውስጥ ገባ። በአንድ በኩል የምታቀርቡትን ሰነድ እፈርማለሁ ብሎ ለአሜሪካ ቃል ገብቷል። በሌላ ወገን ደግሞ አገር ተሸጠ የሚለው ግፊት በርክቷል። ሂደቱን የሚያስታውሱ አንድ ተደራዳሪ አብይ የኢትዮጵያን ጥቅም አሳልፎ ሰጠ ላለመባል እንደምንም ብላችሁ ጨርሱት ይለናል። የድርድሩ ነጥቡ ግድቡ ላይ ብቻ የሚያልቅ ከሆነ እሱ ላይ አተኩሩ በማለትም በተደጋጋሚ ነግረን ነበር ይላሉ። ሆኖም ግፊቱ የሚቋቋሙት አልሆነም። በተለይ የተደራዳሪዎቹ ቡድን ግልጽ ደብዳቤ ጽፎ ለሕዝብ ገልጸን ከዚህ ሂደት መውጣታችንን እናውጃለን ሲሏቸው በግድቡ ላይ የሚመለከታቸውን ሰዎች ሁሉ በቤተ መንግስት ሰበሰቡን የሚሉ አንድ አስተያየት ሰጪ፣ ከዚያም እኔ መቼ ተደራደሩ አልኳችሁ፣ እኔ ሄዳችሁ በህዳሴ ግድብ ላይ ያለንን አቋም ለአሜሪካና ለዓለም ባንክ አስረዱ እንጂ መቼ ስለ አባይ ወንዝ ተደራደሩ ብዬ ላኳችሁ፣ ከዛሬ ጀምሮ ይህንን ድርድር ታቆማላችሁ ብለው እኛኑ በቁጣ ወነጀሉን። ሆኖም ለእኛ ዋናው ረፍት ያ ድርድር መቅረቱ ነበርና እፎይ አልን ይላሉ። ለአራተኛ ዙር ድርድር አሜሪካ መሄድ የነበረበት የኢትዮጵያ ልዑክም ከመጓዝ ቀረ። ከኢትዮጵያ ጠቅላይ ሚኒስትር ቃል ተገብቶላቸው የነበሩት ፕሬዚዳንት ትራምፕ ግን በድርድሩ መቋረጥ የገጠማቸውን መበሳጨት መደበቅ አልቻሉም። በይፋ ግብፅ ግድቡን ትደረምሰዋለች ሲሉ አስፈራሩ።
It's a very dangerous situation because Egypt is not
ይሄ በጣም አደገኛ ሁኔታ ነው። ግብፅ በዚህ መልኩ ልትቀጥል አትችልም። ስለዚህ ግድቡን ታፈርሰዋለች። ግብጾች ግድቡን ያፈርሱታል። ይህንን እነሱም ተናግረዋል።
clear. They'll blow up that dam.
ዶናልድ ትራምፕም ሆኑ ቦብ ሜንዴዝ የጮሁት በበሉበት ነው። ሰሞነኛው የዋሽንግተን ፖስት ዘገባም ሆነ የሴናተር ሜንዴዝ ውንጀላ ከዚሁ ጋር የሚያያዝ ነው። ለሌላ ሀገር ሲሰሩ ነበር የተባሉት የአሜሪካው ቦብ ሜንዴዝ አሁን እስራት እንደሚጠብቃቸው እየተነገረ ነው። ዋሽንግተን ፖስት የዶናልድ ትራምፕን ጉዳይ ኤፍቢአይ እየመረመረው መሆኑን ጽፏል። የኢትዮጵያ ቦብ ሜንዴዞችና ዶናልድ ትራምፖች ግን ዛሬም የአገሪቱን ብሔራዊ ጥቅም በመቸርቸር ላይ ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።